ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ወደ ቀን የስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ከዜናዎቹ ጋር ነጻነት ጫን ያለው ቆይታ አደርጋለሁ። በዓለም ዋንጫ ማጣሪያ ጨዋታ የኢትዮጵያ ብሔራዊ ቡድን ሶስተኛ የአቻ ውጤትን አስመዘገበ። ዋሊያዎቹ አራተኛ የምድብ የማጣሪያ ጨዋታቸውን ትናንት ምሽት ሞሮኮ ላይ ከጅቡቲ ጋር አድርገው 1 አቻ ተለያይተዋል። ገብርኤል ዳዲዚ ባስቆጠራት ግብ ጅቡቲ መምራት የቻለች ሲሆን ከ2 ደቂቃዎች በኋላ ምኒሉ ወንድሙ ግብ አስቆጥሮ ጨዋታው 1 አቻ ተጠናቋል። ጅቡቲ በማጣሪያው ከሶስት ተከታታይ ሽንፈቶች በኋላ የመጀመሪያ አንድ ነጥብ ስታሳካ፣ ኢትዮጵያ ደግሞ ከአራቱ ጨዋታዎች ሶስተኛ የአቻነት ውጤትን አስመዝግባ አምስተኛ ደረጃ ላይ ትገኛለች። በውጤቱ የቁልቁል ጉዞ ላይ የሚገኘው የኢትዮጵያ ብሔራዊ ቡድን ከወዲሁ ከውድድሮች ውጪ እየሆነ ይገኛል። በኒውዮርክ 10 ኪሎ ሜትር የጎዳና ላይ ውድድር ሰንበሬ ተፈሪ አሸነፈች። ሰንበሬ ኬንያውያን አትሌቶችን በማስከተል በውድድሩ ስታሸንፍ ርቀቱን ለማጠናቀቅ 30 ደቂቃ ከ47 ሴኮንድ ፈጅቶባታል። በጀርመን በተደረገ የ5 ኪሎ ሜትር ውድድርም በተመሳሳይ በሴቶች ልቅና አምባው በ15 ደቂቃ ከ17 ሴኮንድ ውድድሩን በበላይነት በማጠናቀቅ አሸንፋለች። ሌላኛዋ ኢትዮጵያዊት ሮቤ ዲሪባ ደግሞ ሁለተኛ ደረጃን ይዛ አጠናቃለች። አሁናዊ የትግራይ ክልል የስፖርት እንቅስቃሴ የተሻለ ደረጃ ላይ መድረሱ ተገለጸ። ላለፉት 4 ዓመታት ከእንቅስቃሴ ውጭ የነበረው ስፖርት ወደ ነበረበት ለመመለስ እየተሰራ ነው ሲሉ የክልሉ ስፖርት ኮሚሽን ኮሚሽነር አቶ ተክላይ ፍቃዱ ለኢቲቪ ገልጸዋል።
በአጠቃላይ በትግራይ ውስጥ ያለው የስፖርት እንቅስቃሴ በበጎ የምንወስደው ነው። ከነበረው አጠቃላይ ሁኔታ ወደ ኋላ ሳልመለስ በንጽጽር ስናየው አሁን በተለይ በስፖርት ደረጃ ወደ ነበርንበት ለመመለስ በምናደርገው ጥረቶች፣ በምናደርጋቸው እንቅስቃሴዎች ተስፋ ሰጪ ብቻ ሳይሆን አመርቂ ውጤቶችም እያየን፣ በተለይ በፌዴራል ላይ ያሉ ፌዴሬሽኖች በአብዛኞቹ ለትግራይ ፌዴሬሽኖች አቻቸውን ከመደገፍ ያደረጉት ጥረቶች በክልል ደረጃ በበጎ የምንወስደው ነው እና ያንን አሁንም ተጠናክሮ እየቀጠለ ነው። እውነትን ለመናገር
እግር ኳስና አትሌቲክስን ጨምሮ በብስክሌት ስፖርት ጥሩ መነቃቃቶች እንዳሉም ገልጸዋል።
በተለይ በኳስ፣ በእግር ኳስ፣ በአትሌቲክስ፣ በቮሊቦል፣ ሌሎቻቸውም ሳይክል ደግሞ እንደምታዩት ነው። አሁንም ቀጥሏል። በተለይ ሳይክል almost የአፍሪካ ስታንዳርድ በምንለው ደረጃ ከጥር 18 ቅድም እንደገለጽኩት launching ካደረግንበት፣ የትግራይ የስፖርት ትንሳኤ ብለን ጥር 18 launch ካደረግንበት ጊዜ ጀምሮ እስካሁን አልተቋረጠም። አትሌቲክስም የአመቱ ሻምፒዮና ውድድር ላይ ነው ያለነው።
በቀጣይ ዓመት የክልሉ ክለቦች ቀድሞ ሲወዳደሩበት ወደ ነበረው ሊግ መመለሳቸውን ተከትሎም ክለቦቹ ቅድመ ዝግጅት ላይ መሆናቸውን የክለቦቹ ተወካይ አቶ ሚካኤል አምደ መስቀል ተናግረዋል።
አስፈላጊውን ዝግጅት እያደረግን ነው። ይህን ውሳኔ ከተሰማ በኋላ ወደ እንቅስቃሴ ነው የገባነው። At least ሊጉ እኛ ከሊጉ ከወጣን 4 ዓመታችን ነው። ስለዚህ football dynamic ነው፣ ብዙ ነገር ሊቀየር እንደሚችል ገምተን ጉዞ አድርገናል ወደ ሀዋሳ። አንድ አራት አምስት ጨዋታም ተመልክተናል። የሊጉ quality፣ የተጫዋቾች quality ማለት ማጥበብ የሚቻለውን የማይቻለውን ማየት ችለናል። Financial burden ኑም አይተናል። At least ቀጣይ ዓመት ያለብንን team ለማጠናከር፣ አፍርሶ ለመገንባት ሳይሆን ያለብንን team ለማጠናከር፣ quality ያላቸው ብዛት ያላቸው ልጆች አሉን። ሁሉ ነገር ያማከለ ተፎካካሪ ክለብ ሆኖ ለቀጣይ ደግሞ ወደፊት እየመጣ ወደ ዋንጫ የሚሄዱ ክለቦች እንዲኖሩ እንፈልጋለን። ያንን በግምት ውስጥ ያስገባ ስራ እየሰራን ነው።
ወደ ውጭ ስፖርት ዜናዎቻችን።